ሰላም ለእናንተ ይሁን። እንዴት ናችሁ ውድ ጓደኞቼ? ሁሉ መልካም ነው፣ ሁሉ ሰላም ነው። እኔ በጣም ሰላም ነኝ። ዛሬ በድንገት ድንገት ገብቻለሁ። ጌታ ይባረክ። በውስጤ ያለችውን የእግዚአብሔርን ሀሳብ share አደርጋችኋለሁ። እንደገናም ደግሞ በጣም ደስ ብሎኛል። ዛሬ ፌስቡክ page ላይ ሳይ በአንድ ወቅት ላይ ያሰባሰብነው የብር ነገር ነበረና ለኮምፒውተር መግዣ ዛሬ ገብተው አድርሰውታል። በጣም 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 ደስ ብሎኛል። ያው ይመለከቱታል። እነሱንም thank you ለማለት ነው የገባሁት። የእግዚአብሔርን ሀሳብ በልብ ያለውን share አደርጋችኋለሁ። ተባረኩልኝ። ከዚህ ዝማሬ ጋር ደግሞ ጥቂት ደቂቃ እንቆያለን። እግዚአብሔር መልካም ነው። ሃሌሉያ! ጌታ ይባረክ። ኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል። ሰላም ብያለሁ ወንድሜ፣ እንዴት ነህ? ይሰማል አይደል? አንድ ሰው እያየው ነው። ቢኑ ቤኑ ቢንጃሚን ሰላም ብያለሁ ወንድሜ፣ አያሃለሁ ብዙ ጊዜ። ተባረክልኝ ወንድሜ። ይሰማል አይደል? Thank you, thank you, thank you። ተባረክ። ሃሌሉያ። ሰላም፣ ስለ ሰላም ዮሴፍን ዝማሬ ይሰማል። Thank you፣ ተባረክልኝ። ስለ አንድ ሀሳብ አካፍላችኋለሁ። ስለ እግዚአብሔር ሕልውና። የእግዚአብሔር ሕልውና ካለ ምንም ነገር ሌላ አያስፈልገንም። እስከማያስፈልገን ድረስ የእግዚአብሔር ሕልውና ለእኛ በቂ ነው። ሕልውናውን ተጠምተው ነው አባቶች ያለፉት። ሕልውናውን ተርበው ነው ጫካ ለጫካ የተሰደዱት። ዛሬ ስለ እግዚአብሔር ሕልውና አስተምራችኋለሁ። ይህን ዝማሬ ተጋበዙልኝ። ተባረኩ። አለሁ እንኳ ወርቃታይ ማን ይወስድብኛል ከብርና ከወርቅ? ንጉሴ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ሃሌሉያ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ። ሃሌሉያ። ኢየሱስ የእግዚአብሔር ልጅ እሱ ያድናል። የእግዚአብሔር ሕልውና ከአንቺ ጋር ካለ፣ የእግዚአብሔር ሕልውና አንተ ጋር ካለ በቂ ነው። ሃሌሉያ። ዛሬ አንድ ሚስጥር እነግራችኋለሁ። የእግዚአብሔር ሕልውና፣ የእግዚአብሔር መገኘት አንተ ጋር ከሆነ የትኛውም ውስጥ ስሙት። ሃሌሉያ። ደም ግባቱ ናችሁ። ሃሌሉያ። ካሜ ነው ማን ይወስድብኛል? ከብርና ከወርቅ እሱ ይበልጥብኛል። ብታይ ነፍሴ ሰላሜ ነው እሱ፣ ጋሻዬ ነው እሱ። ሃሌሉያ። ጋሻዬ ነው እሱ፣ ጋሻዬ ነው እሱ። ኢየሱስ ጋሻ የሚሆን፣ በምድረ በዳ አባት የሚሆን፣ በምድረ በዳ ወዳጅ የሚሆን፣ በምድረ በዳ ጌታ የሚሆን፣ ሃሌሉያ። ከብርና ከወርቅ እሱ ይበልጥብኛል ይላል ዘማሪ። ጌታ ይባረክ። ሃሌሉያ። ኢየሱስ ስሜ ይባረክ። የእግዚአብሔር ልጅ የረዳህን፣ ያገዝከን፣ ሰው ያረከን መቼ አሜን አሜን። ሰላሜ ነው ማን ይወስድብኛል? ከብርና ከወርቅ እሱ ይበልጥብኛል። ታይ ነፍሴ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ። ሰላም ብያለሁ። ሙሽ እንዴት ነህ? ሁሉ መልካም ሰላም ነው ወይ? ሃሌሉያ። ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ሰላሜ ነው እሱ። ሃሌሉያ። ኢየሱስ የእግዚአብሔር ልጅ እሱ ያድናል። ኢየሱስ ከብር ከወርቅ የሚበልጥ። ሃሌሉያ። ጌታ ይባረክ። ኢየሱስ ከብርና ከወርቅ ይበልጣል። ዤላባሳንቶሮሎቦ ዢላባላባስ። አሜን። እርካታዬ ማን ይወስድብኛል? ከብርና ከወርቅ እሱ ይበልጥብኛል። አሜን። ንጉሴ ሰላሜ ነው እሱ፣ እርሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ። ኢየሱስ ሃሌሉያ። ጌታ ይባረክ። ጌታ ይመስገን። ለረጅም ጊዜ አልገባውም፣ ጠፍቻለሁ። ነገር ግን ዛሬ በድንገት ነው የገባሁት። የሆኑ ወንድሞች ከዚህ በፊት ስናሰባስብ ነበር እና ዛሬ ሊሰጡ ስለገቡ ያንን ነገር ቦታው ስላደረሱ ሳያቸው ደስ ብሎኝ ነው። ጌታ ይባረክ። ኢየሱስ ከቶ አልናወጥም። ሃሌሉያ። ሰላሜ፣ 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 ኢየሱስ ሰላሜ፣ ሰላም ጌታ ነው ሰላሜ እረፍቴ። ጌታ ይባረክ። እግዚአብሔር ሰላማችን ነው። ኢየሱስ ሰላማችን ነው። ኢየሱስ የሰጠን ሰላም ከዓለም ጋር ከሚታይ ሰላም አይደለም። ከገንዘብ፣ ከብር፣ ከወርቅ ጋር የሚነጣጠር ሰላም አልሰጠንም። መጽሐፍ ሲናገር እንዲህ ይላል፣ እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ ሰላም አይደለም። በጣም ይለያል። በዓለም መኪና ስትገዙ ተደስታችሁ ሊሆን ይችላል። ሚስት ስታገቡ ተደስታችሁ ሊሆን ይችላል። ያልጠበቃችሁትን surprise ስታገኙ ተደስታችሁ ሊሆን ይችላል። ኢየሱስ ግን ሰላማችን ነው። ሻሎም ሻሎም ብያለሁ። ሳምሶን እንዴት ነህ? ሁሉ ሰላም ነው? ጌታ ይባረክ። እኔ ሰላም ነኝ በጣም። ሰላማችሁ ይብዛልኝ። ዛሬ በድንገት ነው የገባው፣ ጠፍቻለሁ ረጅም ጊዜ፣ ግን ጌታ መልካም ነው እና ኢየሱስ የሚሰጠው ሰላም ዓለም እንደሚሰጠው አይነት ሰላም አይደለም። በፍጹም እንዳትጠብቁ፣ በፍጹም እንዳታወዳድሩት። ሰላማችን የተለየ ነው። እኔ እንደው መጽሐፍ ቅዱስ ሲነግረን እንዲህ ይላል፣ የኔን ሰላም እሰጣችኋለሁ። ሰላሜን ነው የሚለው። ሰላሜን ምን እላችኋለሁ? እተውላችኋለሁ ነው የሚለው። አሁን ሌላ ሰላም አንፈልግም። ሃሌሉያ። የኢየሱስ ሰላም በቂያችን ነው። የኢየሱስ ሰላም ከበቂ በላይ ነው እና ኢየሱስ ሰላማችን ነው። ከብር፣ ከወርቅ፣ ከገንዘብ ጋር፣ ከማግኘት ከማጣት ጋር፣ ከተለያዩ ቁሳዊ ነገሮች በዚህ ዓለም ትተናቸው ከምንሄደው ነገሮች በላይ የሆነ ነው ሰላሙ። ሃሌሉያ። ይህንን feel ያደረገ፣ ይህንን ያጣጣመ፣ ይህንን የቀመሰ ያውቀዋል። ኢየሱስ ሰላሜ ነው። ሃሌሉያ። ማን ይወስድብኛል? ከብርና ከወርቅ እሱ ይበልጥብኛል። I feel this። ጌታ ኢየሱስ የተባረከ ይሁንና በጣም ነው ደስ የሚለኝ ስለ ኢየሱስ ሳስብ፣ ስለ ጌታ ሳስብ በጣም ደስ ይለኛል። የጌታ በመሆኔ እኮራለሁ። በጣም ደስ ይለኛል። በደስታ ነው ጌታን የማመልከው፣ በደስታ ነው ጌታን የምከተለው። ደስ ብሎኝ ከመሆንለት በላይ፣ ከሆንኩለት በላይ በሆንለት አይቆጨኝም፣ አላዝንም፣ አልጸጸትም። የኢየሱስ ሰላም የተለየ ነው። ስታገኙ ብቻ አይደለም ደስ የሚላችሁ፣ ስታጡም ደስ ይላችኋል። ሃሌሉያ! በ challenge ውስጥ ሆናችሁ ደስ ካላችሁ እሱ የእግዚአብሔር ሰላም ነው። በሀዘን ውስጥ ሆናችሁ ደስ ካላችሁ እሱ የእግዚአብሔር ሰላም ነው። ምክንያቱም ዓለም የምትሰብካችሁ ሰላም ስታገኙ ብቻ ደስ እንዲላችሁ ነው። ገንዘብ ስታገኙ፣ ብር በቃ መኪና ስትገዙ ምናምን ስታገኙ ብቻ ደስ ካላችሁ እሱ የዓለም ሰላም ነው። እሱ ደግሞ ጊዜያዊ። የጌታ ሰላም ግን እንዲህ ይላል። ሃሌሉያ! ሰላሜን እተውላችኋለሁ። የእሱን ሰላም ነው ትቶልን የሄደው እና ጌታ ይባረክ። ዛሬ ደግሞ የማካፍላችሁ ቃል ይሄንን ነው። ጌታ የሚተውልን የተወልን ነገር አለ። ሁልጊዜ አባቶች ሞተውለት የተጋደሉለት የሞቱለት አንድ እውነት አለ። የእግዚአብሔር ህብረት፣ የእግዚአብሔር ሕልውና የሚባል ነገር። ስለሱ ዛሬ ስለ እግዚአብሔር ሕልውና ትንሽ share አደርጋችኋለሁ እና በዚህ አጋጣሚ ግን ዛሬ ላመሰግናቸው የምወዳቸው ሰዎች ልጆች አሉ። የዛሬ ረጅም ዓመታት ልብስ ከዚህ ሰብስበን ሰብስቤ ልክ ያለው እና እንደገናም አንዳንድ ነገሮችን በዚህ ሚዲያ ላይ ስናገር አንዳንድ ወንድሞች ከአሜሪካን ጭምር የላኩ ሰዎች ነበሩ እና ያ ተሰብስቦ ዛሬ ትክክለኛ ቦታ ላይ መድረሱን በፌስቡክ ስመለከት በጣም በጣም ነው ደስ ያለኝ። ከዛም የተነሳ እነሱን thank you ለማለት ነው በድንገት የገባሁት። እግዚአብሔር ዘመናችሁን፣ ቤታችሁን፣ ኑሯችሁን፣ የእናንተን ስራ እግዚአብሔር ይስራ። ተባረኩ። ይሄ ነው እውነተኛ ክርስትና። ደስ ብሎኛል። ወደ ደቡብ ወሎ ተጉዘው በጣም ለረጅም ጊዜ የተሰበሰበን ብር አጠራቅመው ከአንደኛ ክፍል እስከ 12ኛ ክፍል የሚሆን ከዛም በላይ የሚሆን የኮምፒውተር system ን የመማሪያ የኮምፒውተር system ን ዘርግተው ሊዘረጉ ወደ ደቡብ ወሎ ሄደው ዛሬ አድርሰዋል። ከአስተዳደሩ ከሚመለከተው ክፍል ጋር ተገናኝተዋል እና በፌስቡክ ይህንን ስመለከት በጣም ደስ ያለኝ፣ ምክንያቱም አንድ ወቅት እኔም ይህን ነገር እጃቸውን ሊዘረጉ ሊባርኳቸው የሚወዱ ሰዎች እንዲኖሩ ጥሪ አድርጌ ነበር እና በጣም የሚያስደስት ደግሞ አንድ ወንድማችን ከአሜሪካ 20 ምናምን የሚገዙ ስንት ነው የተወሰኑ አንድ አምስት መሰለኝ ኮምፒውተሮች የሚገዛ ብር ልኮላቸው ነበር። ይህንን message ሰምቶ ማለት ነው። እሱንም ዛሬ ከልብ thank you ማለት ፈልጋለሁ። ወንድማችን መላኬ ተባረክ፣ ዘመንህ ይለምልም። ዛሬ እንደደረሰ በፌስቡካቸው page ኣቸው ላይ አይቻለሁ። በጣም ደስ ብሎኛል። ለዛም ነው አንዱ የገባሁትና ይሄ ነው ክርስትና። Share ማካፈል ነው ክርስትና። ክርስትና ምንድን ነው ካልከኝ በአጭር አማርኛ ክርስትና ማካፈል ነው። የማያካፍል ሰው እንዴት ብሎ ክርስትናን መኖር ይችላል? ኢየሱስ እኮ ሕይወቱን ነው ያካፈለን፣ ነፍሱን ነው ያካፈለን፣ ራሱን ነው እኮ የቆረሰው። ስለዚህ የማያካፍል ክርስትና በወሬ ብቻ በአንደበት ብቻ የሚያጠግብ ክርስትና እሱ ክርስትና አልለውም። ክርስትና ከአንደበት ያለፈ ነው፣ በተግባር የተረጋገጠ ነው። ሃሌሉያ! ኢየሱስ እመጣለሁ አድናቸዋለሁ ብቻ ብሎን አልተውንም፣ ሰብኮን ብቻ አልተውንም። ኢየሱስ መጥቶ የሚገባውን ዋጋ ነፍሱን ሳይቀር መልካም እረኛ ነፍሱን ለበጎቹ ይሰጣል እንደሚል ነፍሱን ሰጥቶ ነው ያለፈው እና በእነዚህ ወንድሞች ህይወት ትዳር አላቸው፣ ኑሯቸውን ቤታቸውን ትተው ከአዲስ አበባ ወደ 400 ምናምን ኪሎ ሜትር ሄደው ያሰበሰቡትን በፌስቡክ ያሰባሰቡትን ብር ይዘው ዛሬ አድርሰዋል። በጣም ተባረኩ። I proud of you guys። ተባርኬባቸዋል። በጣም ነው የተደነቅኩት በስራችሁ ማለት ነው። ይሄ ነው ክርስትና እና አንድ ምስጋናዬን ለማቅረብ ነው የገባሁት። ተባረኩልኝ። ሁለተኛ ግን ዛሬ አካፍላችኋለሁ በልብ ያለውን አንድ ቃል። በኢያሱ መጽሐፍ ላይ የሚገርም የእግዚአብሔር ሀሳብ አለ። ምንድን ነው ርዕሱ ብትሉኝ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት እንደዘመር ነው። የእግዚአብሔር መገኘት አንተ ጋር ካለ በቂና ከበቂ በላይ ነው። ሃሌሉያ! ከብርና ከወርቅ ይበልጣል ኢየሱስ። ህልውናው ከተሰማ፣ መገኘቱ ከተሰማ፣ አብሮነቱ ከተሰማ እግዚአብሔር ለእኛ በቂና ከበቂ በላይ ነው እና ጌታ ይባረክ። ይህንን ነው ማካፍላችሁ ዛሬ። በጣም በጣም የምወደው ክፍል ኢያሱ መጽሐፍ ላይ አንድ አለ። እንዲህ ላንብበው፣ ምዕራፍ 1። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁን አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህንን የዮርዳኖስን ተሻገሩ። ለሙሴ እንደነገርሁት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳውም ከዚህ ሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምም። ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር እሆናለሁ። ሃሌሉያ። ምን አይልህም? ማንም አይቋቋምህም። ምን ስለሚሆን ለምን አይቋቋመውም ካላችሁኝ፣ እኔ ከአንተ ጋር እሆናለሁ።
ሃሌሉያ። ከሙሴ ጋር እንደነበርኩ የኢያሱን ስኬት ስትመለከቱት፣ የኢያሱን መሳካት ስትመለከቱ አንድ ነገር ነው ሚስጥሩ፣ እግዚአብሔር ከሱ ጋር አለ። እንዲህ አለው ቁጥር 5 ላይ፣ በሕይወትህ ዕድሜ ሁሉ፣ ማሻካፓ፣ በሕይወትህ ዘመን ሁሉ አንተ በምድር ላይ እስካለህ ድረስ አለው ጌታ ሲናገር፣ በሕይወት ዕድሜ ሁሉ ማንም ምን አይልም፣ አይቋቋምህም። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር ሆናለሁ። ሃሌሉያ። ከሙሴ ጋር እንደነበረ እንዲሁ ከአንተ ጋር ይሆናል። የእግዚአብሔር አብሮነት ያሻግራል፣ ማንም እንዳይቋቋም ያደርጋል። ይኸውልህ አሁን የተለያዩ ነገሮች ማድረግ ሳይሆን እግዚአብሔር አብሮ መሆኑ በቂ ነው። አሁን ምንድን ነው በዚህ ምድር ላይ መፈለግ ያለብን? በክርስትናችን ህይወት ውስጥ ምንድን ነው መፈለግ? ብዙ ሰው የእግዚአብሔርን መገኘት ትቶ በብዙ ሌላ መንከራተት ውስጥ ይንከራተታል። ብዙ 40 ቀን 40 ሌሊት ሊጾም ይችላል፣ እግዚአብሔር ግን የለም። ብዙ ኮንፈረንስ ሊካፈል ይችላል። ብዙ church attend ሊያደርግ ይችላል። ብዙ ነቢያቶች ሊጸልዩለት ይችላሉ። ነገር ግን እግዚአብሔር አብሮት ላይሆን ይችላል። ለምን ማለት ነው ካላችሁኝ፣ ማን ነው ሳኦል ትዝ ካላችሁ እግዚአብሔር ከሱ ከሄደ ርቋል፣ ቆይቷል። ሳኦል እግዚአብሔር የለም ከሱ ጋር። ጠንቋይ ቤት እስኪሄድ ድረስ ሳሙኤልን ቀስቀሱልኝ ብሎ ሊያስቀሰቀሰው ሄዶ ነበር። እግዚአብሔር የለም አብሮት። ትዝ ካላችሁ ኤልያስ ማን ነው ሳሙኤል ከመጣ በኋላ አንተ ጋር ልቁም አለው። አንተ ጋር ልሁን፣ በቃ ህዝቡን እንትን እንዳይለኝ እግዚአብሔር እንዳለ እንዲመስል እኮ ነው፣ አብሮት እንዳለ እንዲመስል ከሳሙኤል ጋር ተጣብቆ መቆም ፈለገ። ነገር ግን የሳሙኤልን ጨርቅ ሲይዝ ጨርቁ ተቀዶ ዛሬ መንግስት ለሁለት ተቀደደች አለ። ሳኦል እግዚአብሔርን ባለመታዘዝ ነበረ ይህንን መንግስቱን የእግዚአብሔር የሰጠውን እድል ያጣው። ይኸውልህ እግዚአብሔር ላይኖር ይችላል። እግዚአብሔር በህይወት ዘመን ሁሉ፣ በህይወታችን ዘመን ሁሉ መፈለግ፣ ማረጋገጥ፣ አብሮን መሆናችን፣ መውጣት መግባቱን check ማድረግ ያለብን የእግዚአብሔር አብሮነት ነው። ብዙ ሰዎች የእግዚአብሔርን አብሮነት ትተው ስለሰበክን ስለዘመርን አይደለም። የእግዚአብሔር አብሮነት አንተ ጋር አለ ወይ? እንደ እግዚአብሔር አብሮነት ደግሞ አንተ ጋር የሚሆነው እዚህ ጋር ይነግረናል። ገብቼ እነግራቸዋለሁ። እንደ እግዚአብሔር ሐሳብ ስንወጣ ስንገባ እግዚአብሔር ከኛ ጋር ይሆናል። በጣም ቀላል ነው። ነገር ግን ብዙ ሰው እግዚአብሔር እሱ ጋር አይደለም፣ እሱ ሌላ ቦታ ነው የሚውለው። እግዚአብሔር ጋር ህብረት የለውም። እግዚአብሔር ጋር የግል relation የለውም፣ የግል ህብረት የለውም። ነገር ግን ብዙ እግዚአብሔር ክርስትና የሚመስሉ ነገሮችን ግን ይፈጽማል። ሊመራ ይችላል፣ ሊሰብክ ይችላል፣ ሊያስተዳድር ይችላል፣ ሊጸልይ ይችላል። ነገር ግን እግዚአብሔር ልክ ከእሱ ጋር ላይሆን ይችላል። ሳኦል ጋር እግዚአብሔር አልነበረም። እግዚአብሔር ከሄደ ቆይቷል። መጥቶ ለዚህ ነው ሳሙኤል መጥቶ የሚጮኸው ምንድን ነው ብሎ ጠየቀው። እግዚአብሔር ያላዘዘውን ፈጽ አድርጎ ነበርና ሳኦል። ከዛ በኋላ ከሳሙኤል ጋር ጎን ለጎን ለመቆምን ተመኘ። አንድ ነገር ለማለት ፈልጌ ነው። የእግዚአብሔር ሕልውና መኖሩን ሁልጊዜ በሕይወታችን check ልናደርግ ይገባናል። ሃሌሉያ። የእግዚአብሔር ሕልውና አብሮ ካለ፣ የእግዚአብሔር ሕልውና አብሮሽ ካለ፣ የእግዚአብሔር ሐሳብ አብሮ ከሆነ፣ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ ከወጣና ከገባ ነገር ይሳካል። ኢያሱን እግዚአብሔር እንደተናገረው እንዲህ አለው፣ በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ ከአንተ ጋር እሆናለሁ። ማንም የማይቋቋምበት እንዲሆን ያደረገው ሚስጥሩ እግዚአብሔር አብሮት ስለሚሆን ነው። የእግዚአብሔር አብሮነት ከማንም ከምንም ይበልጣል፣ ከገንዘብ ከወርቅ ይበልጣል። እንዲህ አለው። ከዛ በኋላ አልጥልህም፣ አልተውህም፣ ለአባቶች የሰጠኋቸውን ብዬ የማልኋቸውን ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞህ። ምን በል? ጽና፣ አይዞህ። ነገር ግን እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝ ወደ ግራ አትበል። የዚህን ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድህ ይቀናልሃል፣ ይከናወንልሃል። ሃሌሉያ! መንገድህ የሚጸናው የሚከናወንልህ አንተ እግዚአብሔርን አብሮነቱን ሁልጊዜ check ስታደርግ፣ ከእግዚአብሔር ጋር መሆንህ፣ እግዚአብሔር ከአንተ ጋር መሆኑን ስታረጋግጥ አንተ ይከናወንልሃል፣ ይሳካልሃል፣ ይከናወንልሃል፣ ይሳካልሃል።
ሃሌሉያ። ስለዚህ የእግዚአብሔርን ሕልውና check እያደረግን እንደ እግዚአብሔር ቃል መውጣትና መግባት ይጠበቅብናል። ብዙ ሰው ግን ወደ ግራ ወደ ቀኝ እያለ፣ ወደ ቀኝ ወደ ኋላ ወደፊት እያለ ብዙ ቢያጸልይ፣ ብዙ ትልልቅ ኮንፈረንስ ቢካፈል ከአፍህ አይለይ ነው የሚለው። የእግዚአብሔር ቃል ከአፍህ ምን አይበል? አይለይ። ብዙ ሰው መጽሐፍ ቅዱሱን ካጠፈ ቆይቷል። ብዙ ሰው መጽሐፍ ቅዱሱን አጣጥፎ ካስቀመጠ ቆይቷል። ግን church ላታጣው ትችላለህ። ግን ነቢያት ሲጸልዩ ላታጣው ትችላለህ። ግን ዘይት ሲያስጸልይ ልታገኘው ትችላለህ። Brother፣ ወንድሜ፣ እህቶቼ፣ ይህንን በኋላም የምትሰሙ፣ የትኛውንም ኮንፈረንስ በመካፈል ህይወት አያድግም። የትኛውም church በመሯሯጥ ህይወት አያድግም። በጣም በእርግጠኛ ሆኜ ነው የምነግርህ። በምን ያድጋል ካልከኝ እንደ ሙሴ፣ እንደ ኢያሱ የእግዚአብሔርን ነገር ወደ ግራ ወደ ቀኝ አትበል። ይህ የተጻፈው ቃል በአፍ በአንደበት አይጥፋ የተባለውን ቃል ስትተገብረው አንተ በህይወት ታድጋለህ። ወደ ግራ ወደ ቀኝ ሳትል አንተ በእግዚአብሔር መገኘት ውስጥ ስትኖር፣ እሱ በአንተ ጋር ሲኖር አንተ ታሸንፋለህ፣ አንተ ይሳካልሃል፣ አንተ ይከናወንልሃል ይለዋል። በሌሊትም አስቦልህ የዛን ጊዜ መንገድ ይቀናልሃል፣ ይከናወንልሃል ይለዋል። ሃሌሉያ። እንጂ ብዙ ኮንፈረንስ ስለተካፈልክ አይደለም። የሆነ church አባል ስለሆንክ፣ በጣም ጥሩ አስራት ሰጪ ስለሆንክ ሁሉ አይደለም፣ አይደለም። የእግዚአብሔርን ቃል በግል ማንበብ ስትችል፣ መቆም ስትችል፣ ሁልጊዜ እግዚአብሔር ሲርብህ፣ እንደ ምግብ ሲርብህ ሲናፍቅህ የእግዚአብሔር ቃል፣ የዛን ጊዜ እግዚአብሔር ካንተ ጋር ይሆናል። አንተም ከእግዚአብሔር ጋር ነህ ማለት ነው። ሃሌሉያ። ከዛ በኋላ ግን ይከናወንልሃል፣ ይቀናልሃል፣ ታሸንፋለህ፣ ትወጣለህ፣ ትወርሳለህ፣ ትገባለህ፣ ትስተካከላለህ። ሃሌሉያ። እንጂ ብዙ ሰው ስላስጸለይክ፣ ብዙ ትልልቅ church ስለተካፈልክ፣ በጣም የሚታወቅ ነብይ ስለተናገርህ አይደለም። የእግዚአብሔርን ቃል በግድ በግድ በራስህ ማንበብ አለብህ። በግድ የእግዚአብሔር መንፈስ ቅዱስ ልምምድ ሊኖር ይችላል። በግድ በእግዚአብሔር መንፈስ ውስጥ መመራት መቻል አለብህ። አለበለዛ በሰዎች ሳኦል በሳሙኤል ተጣብቆ ለመታየት እንደፈለገ አንተም በሰው ትከሻ ውስጥ ተጣብቀህ ነው የምትታየው። ልጅነትህን experience ማድረግ አለብህ። ልጅነትህን test ማድረግ አለብህ። Exercise ማድረግ አለብህ። ሃሌሉያ። ለዚህ ነው ኢያሱ ይከናወንልሃል አለ። ሃሌሉያ። ይቀናልሃል አለው። ዝም ብሎ ግን አይሆንም አለው። እኔ ካንተ ጋር ስሆን አለው ይቀናልሃል፣ ይከናወናልሃል፣ ይሳካልሃል። ሃሌሉያ። የሚሳካልን የሚከናወንልን ምንድን ነው? ምን ስናደርግ ነው ስትለኝ፣ ጽና፣ አይዞ፣ በእግዚአብሔር ቃል ጽና። ሃሌሉያ። ጽና በእግዚአብሔር ቃል፣ አይዞ፣ በርታ ያለው ሲመክረው፣ እኔ ከአንተ ጋር ከሙሴ ጋር እንደነበርኩ ከአንተ ጋር ሆናለሁ አለ። አይዞ አንተ ግን ጽና፣ ወደ ቀኝ አትሁን፣ ወደ ግራ አትበል። የዚህን መጽሐፍ ሕግ ከአፍህ አይለይ። ብዙ ሰው መጽሐፉን አጥፎ ይህንን ቃል መናገር ሳይችል፣ ሳይጸልይ፣ ምንም ሳይል ሊባረክ ይፈልጋል። በረከታችን የሚመጣው እንደ እግዚአብሔር ቃል ስንኖርና ስንወጣና ስንገባ ነው። ሃሌሉያ። ስለዚህ ሲናገረው መጨረሻ ላይ ይቀናል፣ መንገድህ ይቀናልሃል፣ ይከናወንልሃል አለ። ለምን ሲባል እግዚአብሔር እኔ ካንተ ጋር ሆናለሁ። ሃሌሉያ። ርዕሴ ነው የእግዚአብሔር ሕልውና ከምንም ይበልጣል። እሱ ካንተ ጋር ከሆነ ማንም አይቋቋምህም ይለዋል ኢያሱ። ምን ስለሆነ ሲባል አብሬ ስለምሆን አለ። ይሄ እግዚአብሔር የተናገረው ነገር ነው። ሰዎቹ እስራኤላውያኖች ራሳቸው እንዲህ አሉ፣ ብቻ እግዚአብሔር ካንተ ጋር ይሁን እንጂ። ዣና ማንታ ሮባ ሊባ ዢና ማሳ ኤራ ላባባስ፣ እግዚአብሔር ካንተ ጋር ብቻ ይሁን። Brother፣ አሁን ጋጋታ አይደለም የሚያስፈልግህ፣ ግርግር አይደለም የሚያስፈልግህ፣ የሆነ ጩኸት አይደለም የሚያስፈልግህ፣ የሆነ my goodness የሚያስፈልገው በእግዚአብሔር ሕልውና ውስጥ መሆን ነው። የእግዚአብሔርን ቃል ለመጠበቅ መናፈቅ፣ ለመጠበቅ መትጋት ነው። ማንም አይቋቋምህም አለ። ምን ሲሆን? እግዚአብሔር እኔ ካንተ ጋር ሆናለሁ። እግዚአብሔር ደግሞ ካንተ ጋር የሚሆንባቸውን መስፈርቶች አስቀምጧል። እግዚአብሔር ካንተ ጋር የሚሆነው የተለያዩ ነገሮችን የመንፈሳዊ ስርዓቶችን ስለፈጸምክ አይደለም ብቻ አይደለም። ስትጸልይ፣ ስታነብ፣ ይህንን የእግዚአብሔርን ቃል መጽሐፍ ከአፍህ ሳትለይ ስትቀር፣ አንተ ራስህ ስታነብ፣ እያስነበብክ አይደለም። እንደ ሳኦል ከሳሙኤል ጋር ተጠግተህ ህልውናውን ለማሳየት አትችልም። እሱ ጥቂት ጊዜ ነው የሚያስሄድ።
ብቻህን እግዚአብሔር ይፈልጋል። ሃሌሉያ። የሞተልህም ለብቻህ ላንተ ነው። የግሌ የምንለው ኢየሱስን እኮ ለዚህ ነው። የግሌ ኢየሱስ አዳኜ የኔ ሃሌሉያ። ጌታ ኢየሱስ ጌታ ነው። ለዚህ ነው እና የእግዚአብሔር ሕልውና ከምንም ይበልጣል። ሞቅ ካለ ስፍራህም ይበልጣል። አለኝ ከምትለው ባንክ ካጨቅነውን ብር ይበልጣል። በምድር የምናገኘውን ሰላም ይበልጣል። የእግዚአብሔር ሕልውና በሁሉ ስፍራ ላይ ሰላም ይሰጣል። በተጨነክበት ላይ ሰላም ይሰጣል። በምታዝንበት ላይ ሰላም ይሰጣል። በተከበደህ ነገር ላይ ሰላም ይሰጣል። ሃሌሉያ! የእግዚአብሔር አብሮነት እንዲህ ነው። ለዚህ ነው እነሱም አሉት፣ አንተ አሉት ብቻ አሉት እግዚአብሔር ከአንተ ጋር ይሁን እንጂ እንከተልሃለን አሉት። ሃሌሉያ! ይኸው ሰው ለማስከተል መታገል የለብህም። ሰው ለማስከተል መታገል የለብህም። አንተ ከእግዚአብሔር ጋር መሆን ነው ብቻ አለብህ። ዣካ ፖራ ላባጂና ማሳ እግዚአብሔርን ይኸውልህ፣ አንዳንድ ሰው ይጣጣራል። Systematic አይምሮዊ ጨዋታ ሁሉ ይጫወታል ሰውን ለመያዝ በብዙ systematic ነገር ይንቀሳቀሳል። ሰው ለመያዝ፣ ሰው ለማስከተል፣ ሰው ወደ እሱ እንዲመጣ። ይሄ ከንቱ ነው። እግዚአብሔር ካንተ ጋር ካለ ግን ማንም አይቋቋምም። ዮሴፍን ጉድጓድ ብትከተው ወጥቶ ይሄዳል። እግዚአብሔር ያለለት ቦታ መድረስ ስለሚገባው እግዚአብሔር ከዮሴፍ ጋር ስለነበረ ነው ድል ያደረገው። የእግዚአብሔር አብሮነት እንዴት አድርጌ እንደምነግራችሁ አላውቅም። ዛሬ ይህችን መልእክት አስተላልፋለሁ። ምንም ነገር ይለያችሁ፣ ምንም ነገር እጡ፣ ምንም ነገር ይጉደላችሁ፣ እግዚአብሔር ከእናንተ ጋር ብቻ ይሁን። ሃሌሉያ! እግዚአብሔር ከአንተ ጋር ከሆነ ማንም አይቃወምም። ኢያሱን አለ ማንም አይቃወምም። ያድናል ኢየሱስ የእግዚአብሔር ልጅ፣ ማንም አይቃወምም አለ። እግዚአብሔር ጋር ለመሆን ደግሞ በጣም ቀላል፣ ምንም ነገር አይደለም። ተራራ መውጣት፣ ፀጉር መንጨት ምናምን ኢየሩሳሌም መሄድ አያስፈልግም። ያድናል ኢየሱስ። ሃሌሉያ! ያድናል። የእግዚአብሔር ቃል እዚህ ውስጥ ነው ያለው። እግዚአብሔር ቃሉን ነው፣ ቃሉም እግዚአብሔር ነው። ስሙ ይባረክ። ሻሎም ብያለው። ምህረት እንዴት ነሽ? ጌታ ይባረክ። ቃሉም እግዚአብሔር ነው፣ እግዚአብሔርም ቃሉን ነው፣ ቃሉም እግዚአብሔር ነው። ተራራ መውጣት አይጠበቅብህም። የሆነ ምናምን መጨናነቅ አይጠበቅብህም። የሆነ እንትና church አባል መሆን ብቻ አይጠበቅብህም። ህብረት ያስፈልግ ግን አይጠበቅብህም። እግዚአብሔር አብሮ ሊሆን የሚቻልበት መንገድ ምንድን ነው ካልከኝ፣ ህልውናውን የምታገኘው በዚህ ቃል ውስጥ ነው። ከዚህ ውጪ የእግዚአብሔርን ህልውና ማግኘት አትችልም። እግዚአብሔር እንዳለው ስትወጣ እንዲህ አለው፣ ወደ ግራ ወደ ቀኝ አትበል፣ የዚህን የመጽሐፍ ቃል ከአንደበትህ አይጥፋ። ሃሌሉያ! ያድናል ኢየሱስ። እኔ ካንተ ጋር ሆናለሁ አለ። ጌታ ይባረክ። ከአንተ ጋር ሆናለሁ። ስለዚህ ምንም ነገር ሊቀርባችሁ ይችላል ወንድሞቼ እህቶቼ፣ ምንም ነገር ልታጡ ትችላላችሁ። ውጡ፣ አታገኙ። አንድ ነገር ግን እንዳይወሰድባችሁ የእግዚአብሔር አብሮነት፣ የእግዚአብሔር ህልውና። ሃሌሉያ። ከዛ እንዲህ አለው ለመከናወን ለመቅናት እንዲሳካለት። ብዙ ሰው እንዲሳካለት የአእምሮ ብልጠት ነው የሚጫወተው። ብዙ ሰው እንዲሳካለት መሯሯጥ ነው የሚፈልገው። ብዙ ሰው እንዳይሳካለት ወንድሙን ይጎዳል። ብዙ ሰው ለማሸነፍ ፉክክር ውስጥ ገብቶ ወንድሙን ጥሎ ተራምዶበት ይሄዳል። Brother፣ እንደዚህ አይነት ስኬት የለም። እሱ የዓለማዊ ስኬት ልታመጣ ትችላለህ። የእግዚአብሔር መሳካት ግን የራሱ እግዚአብሔር መገኘቱ ነው። አሜን። የእግዚአብሔር መሳካት ግን ራሱ እግዚአብሔር መገኘቱ ነው። ሃሌሉያ። ወይ የእግዚአብሔር መገኘት፣ የእግዚአብሔር ስኬት የሚባለው በዓለም ልታሸንፍ ትችላለህ። አንድ፣ ሁለት፣ ሶስት፣ አራት ብለህ በአይምሮ ተጫውተህ ሰዎችን አታለህ አጃጅለህ በእድሜያቸው ተጫውተህ ልታታልላቸው ትችላለህ። ብልጠትን አሸናፊነትን ያገኘ ሊመስል ይችላል ለጥቂት ጊዜ። ነገር ግን ትክክለኛ ስኬት ግን አይደለም። የእግዚአብሔር ስኬት ራሱ እግዚአብሔር መገኘቱ ነው። እግዚአብሔር መገኘቱ ደግሞ እኛ ውስጥ አለ። ሃሌሉያ። ልጅ ብሎ ስለጠራኝ፣ በመንፈስ ቅዱስ ዳግም ስለተወለድኩ፣ ልጄ ብሎ ስላለኝ፣ አባ አባ ብዬ የምጮርበት የእግዚአብሔር የልጅነት መንፈስ የሰጠኝ እግዚአብሔር በእኔ ውስጥ ስላለ ያ ደግሞ ከስኬት ይበልጣል፣ ከየትኛውም ስኬት ይበልጣል። ያድናል ኢየሱስ። ለዚህ ነው ወደ ግራ ወደ ቀኝ አትበላለሁ፣ ትከናወናለህ።
በሌሊትም አስበው፣ የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። በምትሄድበትም ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ። እግዚአብሔር መንገድ ጥሎ አይሄድም። እግዚአብሔር ላይ ላይ ሲናገር ቁጥር 6 ላይ አልጥልህም። ሰው ሊጥልህ ይችላል። ሰው ተጠቅሞ ሊያስወጣ ይችላል። አትሸወድ። የእግዚአብሔር አብሮነት ግን መቼም አይጥልህም። ለዚህ ነው ፈልገው ምልህ። ለዚህ ነው የእግዚአብሔር አብሮነት ከምንም ይበልጣል ምልህ። የእግዚአብሔር ሕልውና ከምንም በላይ ነው። በምንም አይገመትም፣ በምንም አይገናኝም። ያድናል ኢየሱስ። ወደዚህ ሚዲያ ስመጣ እግዚአብሔር አንድ ሰው ካገኘ በቂ ነው ስላለኝ በደስታ ነው ማገለግላችሁ። አሁን ጌታ ይባረክ። ከዛ በላይ እያገኘው ስለሆነ፣ ከዛ በላይ እየሰራው ስለሆነ፣ ከዛ በላይ እየተጠቀሙ ያሉ ሰዎች ስላሉ፣ እኔም እየተጠቀምኩ ስለሆነ አገለግላለሁ። መቼም አላቆም። የሚጥል ጌታ የለኝም። ሃሌሉያ። አልጥልህም አለው፣ አልተውህም አለው። እግዚአብሔር ነው አያዘው። እኔ እኮ አልያዝኩትም እግዚአብሔርን፣ እግዚአብሔር እኔን ነው የያዘኝ። ለዚህ ነው ህልውናው ይበልጣል እምላችሁ። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩም? ሃሌሉያ። ምን ያስፈራኛል? እግዚአብሔር ከኔ ጋር ከሆነ አለ ማን ይቃወመኛል? ሃሌሉያ። ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ ማን? እግዚአብሔር በጣም እርግጠኛ መሆን ያለበት እግዚአብሔር ብቻ ካንተ ጋር ይሁን። ሰዎች እንኳን እግዚአብሔር የሌለበትን ነገር እንኳን አዳምቀው አሟሙቀው ይናገራሉ። እንኳን እግዚአብሔር ካንተ ጋር ሆነ። ጌታ ይባረክ። የእግዚአብሔር ሕልውና እንዴት እንደሚያጠግብ እንዴት እንደሚያረካ ልነግራቸው አልችልም። ለዚህ ነው በምትሄድበት ሁሉ ቦታ ሁሉ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ሃሌሉያ። ጌታ ይባረክ። እግዚአብሔር መልካም ነው። አትደንግጥ ብዬ አላዘዝኩም? እንዲህ ይለዋል። ኢያሱ የሕዝቡን አለቆች በሰፈሩ መካከል አለፉ። ሕዝቡንም አምላካችሁ እግዚአብሔር ርስት አድርጎ ወደሚሰጣችሁ ምድር እስከ 3 ቀን ይህንን ይልና ቁጥር 17 ላይ ያለችውን ልንገራችሁ። ቁጥር 17 ላይ እንዲህ ይላል፣ በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን ብቻ አሉት። ሃሌሉያ። ይኸውላችሁ የእግዚአብሔር አብሮነት በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን። ብቻ አምላክህ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን። በትእዛዝህ የሚያምፅ ሁሉ የምታዘውንም ቃል ሁሉ የማይሰማ እርሱ ይገደል። ብቻ ጽና፣ አይዞ። እንዲህ አሉት፣ አይዞህ አሉት። ሃሌሉያ። አንተ ብቻ ከእግዚአብሔር ጋር ሁን እንጂ አንተ ከእግዚአብሔር ጋር ከሆንክ ከሙሴ ጋር እንደነበረ እኛ ከአንተ ጋር እንሆናለን አለ። ይኸውልህ አሁን ለማስከተል ሰው ብዙ ጫጫታ ግርግር አያስፈልግም። አንተ ከእግዚአብሔር ጋር ቆይተህ መምጣት ብቻ ነው የሚጠበቅብህ። ብዙ ሰው ከእግዚአብሔር ጋር አይቆይም። ከእግዚአብሔር ጋር ሳይቆይ ይውልና ብዙ ሰዎች እንዲከተሉት ይፈልጋል ነው። በቃ ብዙ ሰው እሱ አሁን ይሄንን እየነገሩት ያለው ብቻ ከእግዚአብሔር አንተ ጋር ይሁን። እግዚአብሔር ያለበት ሰው ያስታውቃል። እግዚአብሔር ያለበት ሰው ይናገራል። ሙሴ ከእግዚአብሔር ጋር ተራራው ጋር ቆይቶ ሲመጣ ይሸት ነበር ይላል። መዓዛው ይጣፍጥ ነበር። ሃሌሉያ። ተከተለኝ አይልም፣ አያስጨንቅም፣ አይጣላም። ሃሌሉያ። ግርግር አይፈጥንም። ሃሌሉያ። ግርግር የለውም። እግዚአብሔር ተከተለኝ ተከተለኝ አይልም። እሱ እግዚአብሔር ጋር ይቆያል። ሙሴ እንዲህ ነበር የሚያደርገው። እግዚአብሔር ጋር ቆይቶ ይመጣል። ሃሌሉያ። 40 ቀንና 40 ሌሊት ጸልዮ ይመጣል። ከዛ 40 ቀንና 40 ሌሊት ጸልዮ ሲመጣ ሙሴ ተከተሉኝ ሳይል፣ ሙሴ መጥቻለሁ ሳይል በሽታው ያውቁታል። ያድናል ኢየሱስ። ይኸውልህ እኔ ዛሬ እመክርሃለሁ፣ አትሯሯጥ፣ ብዙ አትድከም። ዘመኑ ሃሌሉያ አዲስ ኪዳን ላይ ነው ያለነው። ኢየሩሳሌም መሄድ ፀጉርህን መንጨት አይጠበቅብህም እግዚአብሔርን ለማግኘት። አንድ ሚስጥር እነግርሃለሁ ብቻ የዚህ ቃል መጽሐፍ አለው ኢያሱን ሲመክረው፣ ከአፍህ አይጥፋ፣ ወደ ግራ አትበል፣ ወደ ቀኝ አትበል፣ አትማ፣ ወንድምህን አትግደል፣ በወንድምህ ላይ በውሸት አትመስክር፣ እውነተኛ ሁን፣ ቅን ሁን። ያን ጊዜ እግዚአብሔር ካንተ ጋር ይሆናል። እግዚአብሔር ካንተ ጋር ሆነ ማለት ደግሞ ትከናወናለህ፣ ይሳካልሃል፣ ይሰምርልሃል፣ አትደነግጥም፣ አትፈራም። ሃሌሉያ። ስለዚህ ማድረግ ያለብህ ሚስጥሩ ምንድን ነው ካልከኝ፣ ወደ ግራም ወደ ቀኝም ምን አትበል አትበል። ያን ጊዜ ይከናወንልሃል፣ ይሳካልሃል። እንዲህ አሉት ቁጥር 17 ላይ ብቻ እግዚአብሔር ካንተ ጋር ይሁን። እግዚአብሔር ካንተ ጋር ከሆነ ትሳካለህ፣ ትከናወናለህ፣ ይሆንልሃል፣ ይሰምርልሃል። ብዙ ሰው ከእግዚአብሔር ጋር አይደለም። ከእግዚአብሔር ጋር መሆን ማረጋገጫው መዘመር አይደለም። ከእግዚአብሔር ጋር መሆን ማረጋገጫው የሆነ እንትን ምናምን መካፈልህ አይደለም። እሱ የሚያስፈልግ ነው። ነገር ግን እግዚአብሔር ካንተ ጋር መሆኑ ማረጋገጫው የዚህ ቃል የዚህ መጽሐፍ ቃል ካንደበትህ አይጥፋ። ጌታ ኢየሱስን በሕይወትህ ራስህ ተለማመደው። መንፈስ ቅዱስን በራስህ ተለማመደው። ቅድም ነገርኳችሁ፣ ሳኦል ከእግዚአብሔር ጠፍቶ እግዚአብሔር ከሸሸው ቆይቷል። ዳዊትን ሊያስነሳው ነው እግዚአብሔር። የሚያሳድደውን ጠላቱን ሊቀባ ነው እግዚአብሔር። ሳኦል የለም፣ ከእግዚአብሔር ሐሳብ ርቋል። ጠንቋይ ቤት እየሄደ ነው ሳሙኤልን ፍለጋ። ግን ከአንተ ጋር ልቁም አለ እግዚአብሔር መኖሩን ሊያሳይ አይደለም። ከሰው ጋር ተጠግተን ይሆን? እስቲ ክርስትናችሁን check አድርጉት። ከሰው ጋር ተጠግታችሁ ሊሆን ይችላል ጌታ ጌታ የተሰማችሁ። እስቲ ተላቅ ለቀቅ አድርጉት። እግዚአብሔር ራሳችሁ test አድርጉት። ኢየሱስን ራሳችሁ ተለማመዱት። መንፈስ ቅዱስን ራሳችሁ ተለማመዱት። ይህንን ቃል አንብቡት፣ ብሉት፣ ጸልዩት። ይህን መጽሐፍ ቅዱስ ሲናገር ይህንን ቃል ብላው ነው የሚለው። በላሁት ሕዝቅኤል 3 ላይ እንደ ማርም ጣፈጠኝ ይላል። ሃሌሉያ። ብዙ ሰው ጥገኛ ሊያደርጋችሁ ነው የሚሰብካችሁ። ብዙ ሰው እንዳትንቀሳቀሱ እንዳትንቀሳቀሱ አድርጎ ነው የሚሰብካችሁ። No፣ አንተ ልትሄድ፣ ልትበዛ፣ ልትሳካ፣ ሊከናወንልህ፣ ልትጨምር፣ ልትቀጥል እግዚአብሔር ጠርቶሃል። ሃሌሉያ። አንተ አንድ ቦታ ልትቆም አልተጠራህም። ያድናል ኢየሱስ። አንድ ቦታ ልትሆን አልተጠራህም። እመነኝ፣ እመነኝ። መጽሐፍ ቅዱስ ኢየሱስም 12ቱን አንድ ቦታ እንዲቀመጡ አይደለም፣ ወደ ሰማርያ፣ ወደ ኢየሩሳሌም፣ ወደ ተለያየ ቦታ ላካቸው ይላል። የነሱ የመላክ ውጤት ነው አንተ ጋር ወንጌል የደረሰው። አንድ ቦታ አስቀምጦ በቃ የምትፈልገውን በቃ የዕለት እየሰጠ የሚያስሄድህን አትምረጥ። እግዚአብሔር ቻሌንጅን ቢያመጣ ተቀብለህ የእግዚአብሔርን ሐሳብ ለመፈጸም ውጣ። እግዚአብሔር ካንተ ጋር ካለ በቂ ነው። ከእግዚአብሔር አንተ ጋር ካለ፣ አንተ እግዚአብሔር ጋር ከሆንክ፣ እሱ ካንተ ጋር ከሆነ ከሺዎች ትበልጣለህ። ሃሌሉያ። እግዚአብሔር ካንተ ጋር ካለ፣ አንተ ከእግዚአብሔር ጋር ካለ ከሚሊዮኖች ትበልጣለህ። ብዙ ሰው ብዙ ሰው ብዙ ሰው ፕሮግራም ሊካፈል ይችላል። እግዚአብሔር ግን ከእሱ ጋር ላይሆን ይችላል። ብዙ ሰው ብዙ ሰው ቃል ሊያካፍል ይችላል። እግዚአብሔር ግን ከእሱ ጋር ላይሆን ይችላል። ስለዚህ ዛሬ እያልኳቸው ያለሁት ይህን ነው። የእግዚአብሔር ሕልውና የእግዚአብሔር አብሮነት በዘመናችን ሁሉ አብሮን ይሁን። ሙሴ እንዲህ አለ፣ ሳትወጣ አታስወጣኝ አለ። ሃሌሉያ። እግዚአብሔር የሌለበት ጉዞ እንደማያዋጣው ገብቶታል ሙሴ። እግዚአብሔር የሌለበት መንገድ፣ እግዚአብሔር የሌለበት ደስታ፣ የእግዚአብሔር መገኘት የሌለበት ነገር አያዋጣም፣ አያስሄድም ረጅም። ለዚህ ነው ሙሴ እንዲህ አለ፣ አንተ የሌለህበት እኔ ምን እሰራለሁ አለ። አንተ ሳትወጣ ታስወጣኛለህ። ጌታ ይባረክ። ስለዚህ መገኘቱ በቂ ነው፣ ህልውናው በቂ ነው። አሜን። ተባረኩልኝ። ጌታ አምላክ ይባርካችሁ። ይህን ዝማሬ እንዘምራለን። የእግዚአብሔር ህልውና እናንተ ጋር መኖሩን ፈልጉ።
ሁሉ ባገር የልቤ መሻት ቢሞላልኝ
ሃሌሉያ።
ሁሉ ተሰምቶ መልሴ ገብቶ
ሃሌሉያ። ኢየሱስ አይተካህም። አሜን። አይተካውም። ማዣካ ፖራ ላባዢና ማንታ ህልውናው ከሁሉ ይበልጣል። ኢየሱስ ዤላ ባያላቦስ መንፈስ ቅዱስ መንፈስ ቅዱስ አጽናኜ እውነተኛ ነው እኮ ላይ የማይጥል የማይተው የማይረሳ የሚረዳህ የውስጥህን የሚረዳ መንፈስ ቅዱስ ቅዱስ።
አንተ ማለት ዢካፖራ ላባጂና ማንቶ ቤሌ በጂ ላባላባላባያስ ኢየሱስ ሃሌሉያ። ኢየሱስ የእግዚአብሔር አብሮነት አብሮሽ ካለ ከምንም በላይ ገንዘብ፣ ወርቅ፣ ብር ምናምን ላይኖርህ ይችላል። እግዚአብሔር ካንተ ጋር ከሆነ ግን ማንም አይቋቋምም። Check ማድረግ ያለብን፣ ማየት ያለብን፣ መፈተሽ ያለብን የእግዚአብሔር አብሮነት ነው። የእግዚአብሔር አብሮነት የሌለበት ደስታ
የመጨረሻ የፍቅሬ ጥግነ።
አሜን።
የመጨረሻ የናፍቆቴ
የመጨረሻ ጥግነ መጨረሻ
የመጨረሻ የረሃቤ
አሜን። የምትርበን አንተ ነህ መንፈስ ቅዱስ። የመጨረሻ ለእርካታዬ ጥግነ የለኝ
ካንተ በላይ
ወይ ምን አለኝ እዚህ ምድር ላይ? ምንም የለንም ያላንተ ጌታ ሆይ። ውይ በላይ ምን ነው ምንም የለም ጌታ ሆይ።
ምን አለ ካንተ በላይ?
ኢየሱስ ያድናል። ዛጋወለት
እዚህ ምድር ላይ
ሃሌሉያ።
ምን አለ
በላይ ዋው
እዚህ ምድር ላይ?
ዤላ ባላባላባላባላባስ መንፈስ ቅዱስ፣ መንፈስ ቅዱስ አጽናኝ፣ መንፈስ ቅዱስ፣ መንፈስ ቅዱስ ወዳጄ ዤላ ባላባ መንፈስ ቅዱስ፣ መንፈስ ቅዱስ አጽናኝ፣ መንፈስ ቅዱስ።
መንፈስ ቅዱስ።
ኦራ ላባዣና ማንቶር ለበጂ ላባላባ ያላባስ ትር ሕይወቴ ነህ ኢየሱስ። አንተ ማለት ሰላሜ ነህ። አንተ ማለት ጥጋቤ ነህ። አንተ ማለት ደስታዬ ነህ። አንተ ማለት ውይ ሃሌሉያ! የእግዚአብሔር መገኘት፣ የእግዚአብሔር ሕልውና ሕይወታችን ነህ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ።
ጨርሷል ልቤ ረክቶ።
አሜን።
አንተን ራስን አግኝቶ።
አንተን ራስን አግኝቶ።
አይጨምርም ከቶ ባንተ ላይ።
አሜን። አይጨምርም ባንተ ላይ።
ሌላ አያይም።
ሌላ ሌላ አያይም ኢየሱስ።
ሳላገኘው የሚቆጨኝ ምንም ነገር የለም የሚከፋ።
እኘው ሃሌሉያ። በቂ ነህ፣ ከበቂ በላይ ነህ ኢየሱስ።
ሁሉ ስላለ ኢየሱስ ሕይወት ጣፈጠኝ።
መንፈስ ቅዱስ፣ መንፈስ ቅዱስ አጽናኝ፣ ውይ መንፈስ ቅዱስ፣ መንፈስ ቅዱስ ወዳጄ፣ መንፈስ ቅዱስ ውይ
መንፈስ ቅዱስ
አጽናኝ፣ መንፈስ ቅዱስ፣ መንፈስ ቅዱስ አዳኜ ማለት ጥጋቤ ነህ። አንተ ማለት፣ አንተ ማለት፣ አንተ ማለት ሰላሜ ነህ። አንተ ማለት ወዳጄ ነህ። አንተ ማለት ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጥጋቤ ነህ። አንተ ማለት፣ አንተ ማለት ሰላሜ ነህ ኢየሱሴ። ውይ ሃሌሉያ።
ከአንተ ሌላ አንጨምርም ኢየሱስ፣ ከበቂ በላይ ነህ። መንፈስ ቅዱስ እናከብርሃለን፣ እንወድሃለን፣ እናመሰግንሃለን። የቃልህ ብርሃን ያብራልን ጌታ ሆይ፣ ልቦናችን ውስጥ ያብራ። ትክክለኛውን ክርስትና ትክክለኛውን እውነት እንድንኖር ጸጋ ያግዘን።
የምፈልገውን ሁሉ
ባገኝ፣ አሜን አሜን፣
የልቤ መሻት
ቢሞላልኝ
ልመናዬ ሁሉ ተሰምቶ መልሴ ገብቶ አይተካልኝም
ሁሉ አይተካልኝም ህልውናህን።
አብሬ ማሳለፍ
ኧረ አሜን አሜን አሜን። አብረን የምናሳልፈውን ኢየሱስ የውስጥ ሰላማችን፣ ሃሌሉያ።
በአንተ ብቻ እኮ ነው።
ኢየሱስ መንፈስ ቅዱስ አጽናኜ። ዛሬ ተጽናኑ በኢየሱስ ስም። ይህ ዝማሬን እየሰማችሁ የእግዚአብሔር መንፈስ ያጽናናችሁ። ተባረኩ፣ ተጽናኑ በዚህ ዝማሬ።
የልቤ
ሁሉን አግኝተን ሁሉ ቢሳካ የለመነው ቢሰጠን አይተካውም ህልውናው።
ልመናዬ ሁሉ ተሰምቶ መልሴ ገብቶ
ሃሌሉያ። አይተካውም ህልውናውን
አይተካልኝም አብሬ
የማሳልፈው የውስጤ
ሚሞላ መንፈስ ቅዱስ በአንተ ብቻ እኮ ነው።
መንፈስ ቅዱስ መንፈስ ቅዱስ አጽናኜ፣ መንፈስ ቅዱስ መንፈስ ቅዱስ አዳኜ። ሃሌሉያ። አንድ ነገር አሰብኩ አሁን። በቃ ምን አይነት ህብረት፣ ደስ የሚል ህብረት፣ ምን አይነት ህብረት አለ? ለምሳሌ በፍቅረኛሞች መካከል ላይ ተቀጣጥረው ሲገናኙ፣ የሚዋደዱ ተገናኝተው ጊዜ አሳልፈው ሲሄዱ የሚሰማ ስሜት አለ አይደል? ይሄ እንደው ለመግለጥ ከገለጠው ብዬ ነው። ግን እግዚአብሔር ከዛም በላይ ነው፣ ሁሉን ነው። በጸሎታችሁ ሲናገራችሁ እኔ በውስጤ ጌታ ተናግሮኝ ያውቃል፣ በድምፅ ተናግሮኝ ያውቃል። እግዚአብሔር እንዴት እንደሚያለመልም፣ አጥንት እንደሚያለመልም፣ ህልውናው ከኔ አይወሰድብኝ። እኔም ማዝነው በቃ ህልውናው የሄደብኝ ጊዜ፣ መንፈሱ የተወሰደብኝ ጊዜ፣ ዳዊት ይሄ ሲገባው እንዲህ አለ፣ መንፈስህን አትውሰድብኛል፣ ህልውናህን ከኔ አታርቅብኛል። ሃሌሉያ። ዛሬ ግን ላይርቅ የእግዚአብሔር መንፈስ በእኛ ውስጥ አለ። ላይሄድ፣ ጥሎ ላይሄድ። ሃሌሉያ። እኔ ብሄድ ይሻላችኋል፣ አጽናኙ ለዘላለም ከእናንተ ጋር ሊሆን የእግዚአብሔር መንፈስ ከእናንተ ጋር ይሆናል አለ ኢየሱስ። በብሉይ ኪዳን ዘመን ዳዊት እንዲህ ጸለየ፣ መንፈስህን አትውሰድብኛል። እንዴት አይነት አድርጎ test ቢያደርገው ነው? እንዴት አድርጎ ቢቀምሰው ነው? ይኸውልህ ይህንን መንፈስ ቅዱስ ለማግኘት ከፈለግ በጣም መሯሯጥ አይደለም የሚያስፈልግህ። የሚያስፈልግህ የእግዚአብሔርን ቃል አንብበህ በእውነተኛ መንፈስ፣ መንፈሱ ራሱ ያስተምርሃል። መንፈስ ቅዱስ ራሱ አስተማሪ ነው፣ አጽናኝ ነው፣ ጌታ ነው፣ አዳኝ ነው። መንፈስ ቅዱስ ፈዋሽ ነው። መንፈስ ቅዱስ ጌታ ነው። ሃሌሉያ። ስለዚህ የእግዚአብሔር መንፈስ feel ልናደርገው ይገባል፣ ልንማረው ይገባል፣ እውቅና ልንሰጠው ይገባል። ተባረኩልኝ። በጣም ነው respect ማድረጋችሁ። እያያችሁ ያላችሁ እህቶቼ፣ ወንድሞቼ፣ ምንም ነገር የለም ከእግዚአብሔር ሕልውና በላይ የሚጓጓለት የሚያስቀና ቀረብን የምንለው ምንም ነገር የለም። መንፈስ ቅዱስ መንፈሱ አይወሰድብን ከኛ፣ ህልውናው በቂ ነው። ለዚህ ነው ሙሴ ከሙሴ ጋር እንደነበርኩ ከአንተ ጋር ሆናለሁ፣ ማንም አይቋቋምህም አለ። የማይቋቋሙህ አንተ ጎበዝ ስለሆንክ አይደለም። የማይቋቋሙህ አንተ ብርቱ ጸላይ ስለሆንክ አይደለም። አንተ የማይቋቋሙህ የሆነ church ስለምትካፈል አይደለም። የማይቋቋሙህ አለው። ሃሌሉያ፣ አብሬህ ስለመሆን ነው። ያድናል። ሃሌሉያ። የማይቋቋሙህ አንተ በጣም ልሳን ስለምታወራ አይደለም። የማይቋቋሙህ ጸሎት ስለምታበዛ አይደለም። የማይቋቋምህ እንትና church ስለምትካፈል አይደለም። የማይቋቋሙህ አለው እኔ ከአንተ ጋር ስለምሆን ነው አለው። ሃሌሉያ። ዮሴፍ እግዚአብሔር ጉድጓድ ተጥሎ፣ ተደብድቦ፣ ተሽጦ፣ ምን ብሎ ያልጠፋው እግዚአብሔር ከእሱ ጋር ስለነበር ነው። እግዚአብሔር ከእናንተ ጋር ይሁን። ዛሬ ጸልይላችኋለሁ በጌታ በኢየሱስ ክርስቶስ ስም። ይህንን እየሰማችሁ ያላችሁ፣ በኋላም ለምትሰሙ፣ የእግዚአብሔር መገኘት፣ የእግዚአብሔር መንፈስ፣ የእግዚአብሔር ድምፅ፣ የእግዚአብሔር ቃል ረሃብ እንዲገባባችሁ ጸልያለሁ። ህልውናውን እንድትናፍቁ በኢየሱስ ስም ጸለይኩኝ። ይህንን ቪዲዮ የሚመለከት የትኛውም ሰው በናዝሬቱ ጌታ በኢየሱስ ስም የሚያንጽ፣ የሚጠቅም፣ እግዚአብሔር መገኘት፣ የእግዚአብሔርን ህልውና እንዲራብ፣ እንዲጠማ፣ ወደ እግዚአብሔር ወደ ጸሎት እንዲገባ፣ ወደ እግዚአብሔር ቃል እንዲመለስ፣ ትክክለኛውን ጌታ እንዲያገኝ ጸልያለሁ። መንፈስ ቅዱስ ይህንን ቪዲዮ የሚመለከት ሁሉ በህልውናው እንዲጥለቀለቅ፣ በመንፈስ እንዲነካ በኃይል ጸለይኩኝ። ክብሩንን ሁሉ አንተ ውሰድ። በገናናው ልጅህ በናዝሬቱ ጌታ በኢየሱስ ስም ጸለይኩ። ተባረኩልኝ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። I respect you። ሻሎም። በሌላ ጊዜ እንገናኛለን። ዛሬ ድንገት ነው የገባሁት፣ ግን የእግዚአብሔርን ሀሳብ ድንገተኛ የለውም እግዚአብሔር። እግዚአብሔር ሁሉን በጊዜው ውብ አድርጎ ይሰራልና በእግዚአብሔር ፊት ድንገተኛ ስለሌለ በቃ ለጠቀመው የሚጠቀም ሰው ይጠቀማል። ዛሬ ይሄ መልእክት የሚያስፈልገው ሰው ያገኘዋል። በኢየሱስ ስም ጸልያለሁ። ይህን ቪዲዮ የሚያገኝ ሁሉ የተባረከ ይሁን። ወደ እግዚአብሔር ህልውና ይሽተተው። ተባረኩልኝ። መልካም ምሽት። ሻሎም።